ሰገን ዞን በመዋቅራዊ ማሻሻያ መፍረሱን ተከትሎ የጋርዶላ ህዝቦች ዞን የመሆን ጥያቄ ያቀረቡ ቢሆንም የክልሉ መንግስት ግን በልዩ ወረዳ ተደራጁ እንዳላቸው ገለጹ። የአካባቢው ህዝብ ግን የክልሉ ውሳኔ የህዝቡን አንድነት የሚያናጋ በመሆኑ ህዝቡ እንደማይቀበለው የጋርዲዮላ ህዝቦች ተወካዮች ለኢሳት ገልጸዋል። የዞኑም ሆነ የልዩ ወረዳ ጥያቄ በክልሉ መንግስት መሪ ድርጅት ደኢህዴን መሆኑን የክልሉ አፈ ጉባኤ ለኢሳት ተናግረዋል። አማኑኤል መንግስቱ ተጨማሪ አለው።
የኮንሶ ህዝብ ባለፉት 2 ዓመታት ዞን የመሆን ጥያቄ ሲያነሳ መቆየቱ ይታወቃል። በአገር ደረጃ የመጣውን ለውጥ ተከትሎ ኮንሶ ዞን እንዲሆን መፈቀዱን ተከትሎ ከዚህ በፊት በሰገን ዞን ውስጥ ተካቶ የነበሩ ህዝቦች የራሳቸው ዕጣ ፋንታ እንዲወስኑ በክልሉ መንግስት የመፍትሄ ሀሳብ በመቅረቡ የጋርዶላ ህዝቦች አራት ብሔረሰቦች በውስጣቸው በማካተት ራሱን የቻለ ዞን የመሆን ጥያቄ ያቀረበ ቢሆንም በክልሉ መንግስት ለዚህ ጥያቄ አግባብ ያለው መልስ በመስጠት ፋንታ ልዩ ወረዳ እንድንሆን ወስኖብናል ሲሉ የኩሱሜ፣ ማሻሌ፣ ሙሰዬ እና ደራሼ ተወካዮች ለኢሳት ገለጹ።
በከተማ ውስጥ ብዙ ህብረ ብሔር ህዝብ አለ። ጥንታዊ ከተማ ነው። እንግዲህ ጥንታዊ ከተማ ሆኖ እዚያ ሁሉ ህዝብ ስላለ አካቦ የያዘው ደራሼ ስለሆነ በደራሼ ተጠራ እንጂ ሞሲየም እዛው ደራሼ ውስጥ ነው። ኩሱሜም እዛው ደራሼ ውስጥ ነው። ማሾሌም እዛው ደራሼ ነው። ደራሼም አለ እና እነኛ ህብረ ብሔሮች ስለሆን አንድ ሆነን የዞን ጥያቄ ይገባናል። የዞን ጥያቄ የዞን መዋቅር ነው ሊሸከም የሚችለው። ልዩ ወረዳ መሆናችን አሁን ልዩ ወረዳ ከተባለ እያንዳንዱ ብሔረሰብ የራሱን ፍላጎት እያነሳ ነው። ኩሱሜ ልዩ ወረዳ መሆን እችላለሁ፣ ህገ መንግስታዊ መብት አለኝ ይላል። ማሾሌም እንደዚሁ ይላል። ሞሲየም እንደዚሁ ልዩ ወረዳ የመሆን መብት አለኝ ይላል። ስለዚህ ልዩ ወረዳ የሚባለው መዋቅሩ የሚበታትንን ነው። ልማት አላመጣልንም። ከዚህ በፊት ልዩ ወረዳ ሆነን ምንም ተጠቃሚነት አላገኘንም፣ አልተጠቀምንም። ስለዚህ አራታችንም አንድ ላይ ሆነን የከተማውን ህብረ ብሔር ህዝብ ይዘን እኛን ሊሸከም የሚችል የዞን መዋቅር ይሰጠን ነው ዋና ጥያቄያችን።
በተለያየ ጊዜ የክልሉ መንግስት በአካባቢው ተገኝቶ ጉዳዩን እንዲያጤኑ ብንጠይቅም በቦታው በመገኘት እውነታውን ለማወቅ ፍቃደኛ አይደሉም፣ ጥያቄያችንም ስናቀርብ ሊሰሙን ፍቃደኛ አይደሉም ብለዋል። የሰገን ዞን ሲቋቋም የህዝብ ይሁንታ አግኝቶ የተቋቋመ ሲሆን ሲፈርስ ግን ህዝብ አልተወያየበትም ያሉት አቶ ግንኙነት ለኮንሶ ህዝብ ጥያቄ እንደተመለሰ ሁሉ ለቀሪዎችም አብረን የምንኖርበት አማራጭ ይሰጠን ሲልም ጠይቋል።
በልዩ ወረዳ የመደራጀት ፍላጎት አይደለም መነሻው ነው። ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር አብሮ የመኖር፣ ተቻችሎ የመኖርና አብሮ የማድረግ ፍላጎት ነው ያለው። ይህን ፍላጎታችንን ሊያስከብር የሚችል መዋቅር ይሰጠን ነው። ከተቻለ ለኮንሶ የመብት ጥያቄ ሲመለስለት ከሌሎች አጎራባች ወንድሞቻችን ጋር በጋራ መኖር የምንችልበት እድል ይሰጠን። ካልሆነ ደግሞ በውስጣችን ህብረ ብሔራዊ የሆኑ ብሔረሰቦች በጋራ የሚኖሩበት ስለሆነ በዞን የመደራጀት እድሉ ሊሰጠን ይገባል የሚል ነው።
የደቡብ ክልል ምክር ቤት ምክትል አፈ ጉባኤ የሆኑት አቶ መንግስቱ ልዩ ወረዳ ሆነ የዞን ጥያቄ የሚመለሰው ጠቅላላ ጉባኤ መሆኑን በመግለጽ ከዚህ በፊት ጥቅምት 23 እስከ 24 በተካሄደ ጉባኤ ላይ ጉዳዩን አጥንተን ሪፖርት በዚህ ዓመት መጨረሻ ላይ በሚካሄደው ጉባኤ ላይ እንድናቀርብ ስልጣን ተሰጥቶናል ሲሉም ለኢሳት ተናግረዋል።
ለመስተዳድር ምክር ቤቱ ጉባኤ ውክልና ሰጥቷል። አደረጃጀቱን ጨርሶ ለቀጣይ ጉባኤ እንዲያቀርብ የሚደረግ ጉባኤ ላይ ውሳኔያቸውን ያቀርባሉ ብለን እንጠብቃለን። የጋርዱላ ብቻም አይደለም፣ ያው አልያ አለ፣ አማሮ አለ አለ። እዛ አካባቢ ለአራት ቦታዎች ነው ያሉት። የሁሉ ውክልና በተሰጠው መሰረት የተሰራው ከነሱም ሌላ ቤንች ማጂ ላይ የተሰራ አለ። ከምባታ ውስጥ አንድ ወረዳ ጥያቄ አለ። ጋሞጎፋ ውስጥ ኤዞ የሚባል አካባቢ ወረዳ ጥያቄ አለ። እነዚህ ሁሉ ውክልና የተሰጣቸው ስራዎች ለምክር ቤቱ ሪፖርት ያቀርባል ማለት ነው። ለወከለው